ሰላም ጤና ይስጥልን ውድ የዩቲዩብ ቻናል ተከታታዮቻችን፣ ይህ ሳምንታዊ የካፒታል ጋዜጣ ይዟቸው ለህትመት ከበቁ የተለያዩ ዜናዎች መካከል የተመረጡትን የምናይበት የዳሰሳ ጥንቅር ነው። አብራችሁን ቆዩ። የኢትዮጵያ ባህር ትራንዚት ሎጂስቲክ አገልግሎት ድርጅት የመጀመሪያውን ቀዝቃዛ ኮንቴነር መግዛት የሚያስችለውን ጨረታ በድጋሚ አወጣ። የኢትዮጵያ ባህር ትራንዚትና ሎጂስቲክ አገልግሎት ድርጅት ቀደም ሲል የቀዝቃዛ ኮንቴነር ለመግዛት በተደጋጋሚ ጨረታ ቢያወጣም ሳይሰምርለት ቆይቷል። በመሆኑም የጨረታ ሰነዱን በመከለስ ለ30 ቀዝቃዛ ኮንቴነሮች ግዢ ድጋሚ ጨረታ ማውጣቱን ካፒታል ከኢትዮጵያ ባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት ምክትል ስራ አስፈጻሚ አቶ ወንድሙ ደንቡ ያገኘው መረጃ ያስረዳል። መንግስት የአትክልትና ፍራፍሬ ምርት እንዲያድግ ሰፊ ስራ መጀመሩ የሚታወቅ ሲሆን እንደ አቮካዶ ያሉ ምርቶችን በማምረት ወደ ውጭ በስፋት ለመላክ ፍላጎትም አለ። በመሆኑም በዓለም ገበያ ተወዳዳሪ በሆነ የዋጋ ምርት ለማቅረብ የመርከብ ጭነት አይነተኛ ሚና የሚኖረው በመሆኑ ይህን ለማገዝ የኢትዮጵያ ባህር ትራንዚትና ሎጂስቲክ አገልግሎት ድርጅት ለሙከራ 30 ኮንቴነሮችን ለመግዛት ነው ጨረታ ያወጣው። የመርከብ ድርጅቱ ቀዝቃዛ ኮንቴነር ኖሮት አያውቅም። ሆኖም የመደበኛ ኮንቴነር ክምችቱ ከ14,000 አካባቢ ደርሷል። የሚኒስትሮች ምክር ቤት የመንግስት የግል አጋርነት አዋጅን ክለሳን አጸደቀ። በክለሳው መሰረት መንግስት በቀጥታ ድርድር ከባለ ሀብቶች ጋር መስራት ይችላል። የመንግስት የግል አጋርነት አዋጅ ከ4 ዓመት በፊት ጸድቆ ተግባራዊ እየተደረገ መሆኑ ይታወቃል። ሆኖም አዋጁ ከመንግስት ጋር በጋራ ልማት የሚገቡ ባለሀብቶች በጨረታ ውድድር እንዲገቡ የሚያደርግ ሆኖ ነበር የጸደቀው። ሆኖም በቅርቡ በምክር ቤቱ የጸደቀው አዋጅ በፓርላማ ይሁንታ ካገኘ መንግስት ፍላጎት ካላቸው ባለሀብቶች ጋር በቀጥታ በመደራደር ፕሮጀክቶችን በጋራ ማልማት የሚያስችለው ይሆናል። በሌላ ዜና የሚኒስትሮች ምክር ቤት ለረጅም ጊዜ ሲጠበቅ የነበረውን የኮንትራት ግብርና ረቂቅ አዋጅ ተቀብሎ እንዲጸድቅ ለፓርላማ መርቶታል። የአዋጁ ተግባራዊ መሆን ለባለ ሀብቶች ከአርሶ አደሮች ጋር ውል በመግባት ምርትን ለማምረት የሚያስችል ሕጋዊ ማዕቀፍ መፍጠር የሚያስችል ነው። አዋጁ ይወጣል ሲባልና በዝግጅት በርካታ ዓመታት የተቆጠሩ ቢሆንም አዋጁ እስካሁን ሳይቀርብ ቀርቶ ነበር። አድማጭ ተመልካቾቻችን፣ ለዛሬ የያዝነው መረጃ ይህን ይመስላል። ለተጨማሪ መረጃዎች የማህበራዊ ገጾቻችንን የፌስቡክ፣ ትዊተር፣ ቴሌግራም፣ ኢንስታግራም፣ የካፒታል ኢትዮጵያ website ን እና የካፒታል ኢትዮጵያ የዩቲዩብ ቻናልን like፣ share እና subscribe በማድረግ ተከታታይና ፈጣን መረጃዎችን ይከታተሉ።